ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አሁን የምናየው ምንድነው ደግሞ national ID ወይም ብሔራዊ መታወቂያ original ነው ወይም fake ነው የሚለውን ለመለየት ነው። እንግዲህ በመስሪያ ቤት ሊሆን ይችላል፣ በባንክ ቤት፣ በተለያየ ቢሮዎች ለምሳሌ አንድ ደንበኛ ይህን ID ይዞ ሊመጣ ይችላል። ግን በሚመጣ ሰዓት ይህ ID ትክክለኛ ነው ወይስ fake ነው ብለን ለመለየት የምንችለው በ barcode ኡ አማካኝነት ነው። እንግዲህ
ይህን check ለማድረግ ስንፈልግ ቀጥታ ወደ browser እንሄዳለን። ለምሳሌ እኔ Chrome browser እጠቀማለሁ። Then browser ጋር ከገባን በኋላ እዚህ ጋር id.et/scanID ብለን እንጽፋለን። Scan ID ብለን ከጻፍነው በኋላ ቀጥታ search እናደርጋለን። Then በዚህ መንገድ ይከፍትልናል። በዚህ መንገድ ከከፈተልን በኋላ ቀጥታ እዚህ ጋር scan ID የሚለው ጋር እንገባለን። Then ወደ ታች ላይ እንደምታዩት እዚህ ጋር click to download የሚል አለ። እሱን click እናደርጋለን። ያን click እናደርግና download እንለዋለን። Already download ስላደረኩት ነው። Download ካደረግን በኋላ ሌላ application እንደምንጭነው እንደ ማንኛውም application ቀጥታ install እናደርገዋለን። Then install አድርገን ስንጨርስ application ኑ እንደ ማንኛውም application ስልካችን ላይ በዚህ መንገድ ይመጣልናል ማለት ነው። እንደምታዩት እዚህ ጋር ፋይዳ verify ሆኖ ብሎ ይመጣልናል ማለት ነው። በዚህ ሰዓት ግን offline ም online ም ይሰራል፣ በኢንተርኔትም ይሰራል፣ ኢንተርኔት በሌለበት በ offline ም ይሰራል። Then click እናደርግና scan QR code የሚለውን click እናደርጋለን። Scan QR code። Then ካደረግን በኋላ አሪፍ light ባለበት ቦታ ሆነን ቀጥታ barcode ኡን QR code ኡ ጋር ቀጥታ እናገናኘዋለን ማለት ነው። ይኸው እንደምታዩት በዚህ መንገድ verify ያደረገልን ማለት ነው። በዚህ መንገድ verify ያደረገልን ማለት ነው። ከዚህ በተጨማሪም ቀጥታ ID ፎቶ ተነስቶ ከተላከልን ደግሞ ከዚህ ጋር upload የሚለውን በመጫን ቀጥታ upload አድርገን ፋይሉን ID ው ለምሳሌ ፎቶ ተነስቶ ቢላክልን በዚህ መንገድ check ማድረግ እንችላለን ማለት ነው። ስለዚህ ማንኛውንም national ID ትክክለኛ ነው ወይስ አይደለም የሚለውን በዚህ መንገድ ማረጋገጥ እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። መረጃው ከተመቻችሁ like፣ comment፣ subscribe።